የዩክሬን ሩሲያ ጦርነት አንዳች ሁነኛ መፍትሄ ይገኝለታል ተብሎ ቢታሰብም ያለምንም መፍትሄ ሶስተኛ ዓመቱን ሊይዝ ጥቂት ጊዜ ብቻ ቀርቶታል። በሁለቱም በኩል የተከፈቱ የአፈሙዝ ቃታዎች እንዲዘጉ ይሰራል ቢባልም እስካሁን ጠብ ያለ አንዳች ነገር የለም። ጦርነቱም ተፋፍሞ ቀጥሎ ሰው አልባ አውሮፕላኖች በሰማያቸው እየሸለሉ ይገኛል። የአሜሪካው ፕሬዝዳንት ትራምፕ በበኩላቸው ወደ ነጩ ቤተ መንግስታቸው ከተመለሱ በኋላ የሩሲያ ዩክሬን ጦርነት እንዲቆም በሁለቱም ወገኖች ላይ ጫና በመፍጠር ላይ ይገኛሉ። ለዚህም እንዲረዳቸው ትራምፕ ከፑቲን ጋር በቀጥታ በስልክ ተነጋግረዋል። ነገር ግን ፕሬዝዳንት ትራምፕና የሩሲያው አቻቸው ፑቲን አድርገውታል ስለተባለው ንግግር በዋሽንግተንና በሞስኮ በኩል እርስ በርሳቸው የሚቃረኑ መረጃዎች እየወጡ ይገኛል። በተለይም የሰላም ስምምነቱን ማን ይፈርመዋል፣ እንዴትስ ሕጋዊ ማድረግ ይቻላል ለሚለው ጥያቄ መልስ ማግኘት የጨነቀ የጠበበ ጉዳይ መሆኑ ነው የተነገረው። ይህና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። ከ2 ሳምንታት በኋላ 3 ዓመት የሚሞላው ጦርነት የሩሲያ የህልውና ጉዳይ አድርገው የሚቆጥሩት ፑቲን ለመደራደር ዝግጁነታቸውን ሲገልጹ ቆይተዋል። ዘለንስኪም ቢሆኑ በጽኑ ድርድሩን ለማድረግ ዝግጁነታቸውን ከመግለጽ አልተቆጠቡም። ይሁን እንጂ ዘለንስኪን የሩሲያው ፕሬዝዳንት ፑቲን ድርድርን ጨምሮ ጠንካራ መሪዎችን ይፈራሉ ሲሉ፣ ፑቲን ደግሞ ዘለንስኪ ህገወጥ ፕሬዝዳንት ናቸው፣ የስልጣን ዘመናቸውም ተጠናቋል፣ በቀጥታ መገናኘት አልፈልግም በሚል እርስ በርሳቸው ከመካሰስ አልቦዘኑም። የአሜሪካው ፕሬዝዳንት ትራምፕ በበኩላቸው ወደ ነጩ ቤተ መንግስታቸው ከተመለሱ በኋላ የሩሲያ ዩክሬን ጦርነት እንዲቆም በሁለቱም ወገኖች ላይ ጫና በመፍጠር ላይ ይገኛሉ። በድርጊቱም ገፍተውበት ትራምፕ ከፑቲን ጋር በቀጥታ በስልክ ተነጋግረዋል። ነገር ግን ከዋሽንግተንም ሆነ ከሞስኮ እየወጡ ያሉ መረጃዎች የተለየ መልክ ያላቸውና እርስ በርሳቸው የሚቃረኑ ናቸው። የአሜሪካው ፕሬዝዳንት ፑቲን ዋሽንግተን በዩክሬን እየተካሄደ ያለውን ጦርነት ለማስቆም የሚደረጉ ንግግሮች መሻሻል አሳይተዋል ሲሉ፣ ሩሲያ ደግሞ በዩክሬን ጦርነት ጉዳይ ንግግር ለመጀመር አጥጋቢ እቅድ እንዳልደረሳት በምክትል የውጭ ጉዳይ ሚኒስትሯ በኩል አስታውቃለች። የአሜሪካው ፕሬዝዳንት ትራምፕ እየተካሄደ ያለውን ጦርነት ለማስቆም የሚደረጉ ንግግሮች መሻሻል አሳይተዋል በሚል የተናገሩትን የሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ጋሉዚን እንዲህ አይነት ተጨባጭ የንግግር እቅዶች አልተቀበልንም ሲሉ አጣጥለውታል። ንግግሮች የሩሲያ ተገቢ ጥያቄዎች ከግምት በማስገባትና የቀውሱን ትክክለኛ መነሻ በሚፈቱ መልኩ መሆን እንዳለባቸው ጋሉዚን ይታወቅልን ብለዋል። ይህንኑ ተከትሎ ፕሬዝዳንት ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን 3 ዓመት ገደማ ያስቆጠረውን የዩክሬን ጦርነት በማስቆም ጉዳይ ለሚጠበቀው ድርድር በዋሽንግተንና በሞስኮ በኩል የሚወጡ መረጃዎች እርስ በርሳቸው የሚቃረኑ ሆነዋል። ተጨባጭ የንግግር እቅዶች አልተቀበልንም በሚል ከወደ ሞስኮ ለሚቀርበው ቅሬታ መሻሻሎች ታይተዋል በሚል የሚሞግቱት ትራምፕ የዩክሬን ሩሲያ ጦርነት እንዲቆም እንፈልጋለን ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በፑቲንና በትራምፕ ንግግር መካከል እየወጡ ስለሚገኙ የተቃረኑ ሀሳቦች እያንዳንዱን ነገር አውቃለሁ ቢሉም ጉዳዩን በተመለከተ የሚያረጋግጡትም ሆነ የሚያስተባብሉት አንዳች ነገር እንደሌለ ተናግረዋል። ፑቲን ከ2 ሳምንት በኋላ 3 ዓመት የሚሞላውን ጦርነት የሩሲያ ሕልውና ጉዳይ አድርገው ይቆጥሩታል። ዩክሬንና ምዕራባውያን አጋሮቿ ደግሞ የቅኝ ግዛት አይነት የመሬት ነጠቃ አድርገው የሚመለከቱት ጦርነት መውደሙን እንደቀጠለ ነው። ትራምፕ ስልጣን ከያዙ በኋላ ፈጣን የተኩስ አቁም ስምምነት ለማድረግ ቃል ቢገቡም ግጭቱ አሁንም እየተባባሰ ከመምጣት አልቦዘነም። ከዚሁ ጋር በተያያዘ ለዩክሬን ትልቋ የእርዳታ ምንጭ አሜሪካ ስትሆን በአጠቃላይ ከ175 ቢሊዮን ዶላር በላይ በቀጥታ ድጋፍ ደግሞ ከ106 ቢሊዮን ዶላር በላይ ድጋፍ ለዩክሬን ከአሜሪካ መንግስት ተበርክቷል። በተጨማሪም ጦርነቱ ከተጀመረ ጊዜ አንስቶ ከ37 ቢሊዮን ዶላር በላይ ለሰብአዊ እርዳታ፣ ለልማት እርዳታና ቀጥተኛ የበጀት ድጋፍ በዓለም አቀፉ ልማት ኤጀንሲ በኩል ድጋፍ አግኝታለች። ይሁን እንጂ ትራምፕ ወደ ነጩ ቤተ መንግስታቸው በተመለሱ የቀናቶች ዕድሜ ካሳለፏቸው አዎንታዊና አሉታዊ በሚል ከተከፈሉ ውሳኔዎች አንዱ በሆነው የውጭ እርዳታ የቁም ትዕዛዝ መሰረት በዩክሬን እርዳታ ቆሟል። እንዲህም ሆኖ መሳሪያ ያላጣችው ዩክሬን የሩሲያ ሰው አልባ አውሮፕላንን ብልሃት በተሞላበት መንገድ የዩክሬንን የሰው አልባ አውሮፕላን አቅጣጫውን በማሳት ድራሹን አጥፍታለች። በተለይም በአንድ ጀንበር 35 የዩክሬን ሰው አልባ አውሮፕላኖችን አመድ ማድረጉን ያስታወቀው የሩሲያ የመከላከያ ሚኒስቴር ከግማሽ በላይ የሚሆኑት ከዩክሬን ጋር በሚያዋስነው የሩሲያ ኩርስክ ክልል መውደቃቸውን አስታውቀዋል። የሰሜን ኮሪያ ድጋፍ ያልተለያት ሩሲያ የዩክሬንን ሰው አልባ አውሮፕላኖች አመድ ማድረጓንም ቀጥላለች። ከዚሁ ጋር በተያያዘ ሰሜን ኮሪያ ለሩሲያ የሰጠችው የጦር መሳሪያ ዋጋ 5.5 ቢሊዮን ዶላር ተገምቷል። ኪም ጆንግ ኡን የሩሲያን ጦርነት ለመደገፍ ከ5000 እስከ 20,000 የሚደርሱ ወታደሮችን ሲልኩ ከ143 እስከ 572 ሚሊዮን ዶላር ተጨማሪ ዓመታዊ ገቢ ሊያከማቹ ይችላል ተብሏል። ኪም ጆንግ ኡን 100,000 የሚደርሱ ወታደሮችን ወደ ዩክሬን የማሰማራት አቅም አላቸው መባሉም ይታወሳል።
ሰሜን ኮሪያ ከሩሲያ ጋር ከምታደርገው የመከላከያ ስምምነት በተጨማሪ የባለስቲክ ሚሳኤል ቴክኖሎጂና ሳተላይቶችን በማምጠቅ ረገድ ድጋፏ እንደማይለያት ቃል ገብታለች። የዩክሬን ጦር በበኩሉ በአንድ ሌሊት ከተተኮሱ 151 የሩሲያ ሰው አልባ አውሮፕላኖች ውስጥ 70 የሚሆኑትን ከሰማይ አውርዶ መደባለቁን ይፋ አድርጓል። ይህ ጥቃት ምንም ጉዳት ሳያስከትል መቆጣጠር ተችሏል ቢባልም በህንፃዎች ላይ የእሳት ቃጠሎ ማስነሳቱ ተገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጥቃት መፈጸሙን ማረጋገጫ በሰጡበት የኩርስክ አዲስ ጥቃት የሰሜን ኮሪያ ወታደሮች ከሩሲያ ጦር አብረው ተሰልፈው እየተዋጉ ነበርም ብለዋል። ነገር ግን ከፍተኛ ቁጥር ያለው የጠላት ወታደሮች ገድለናል ያሉት ዘለንስኪ ኪሳራዎች በመቶዎች የሚቆጠሩ መሆናቸውንም ተናግረዋል። የሰሜን ኮሪያ ወታደሮች ከሩሲያ ጦር አብረው ተሰልፈው መዋጋትን ዩክሬንና የምዕራባውያን አጋሮቿ የሚያወግዙት ጉዳይ ቢሆንም፣ ሰሜን ኮሪያ ግን ለአጋሯ ሩሲያ ተጨማሪ አዳዲስ ወታደሮችን ለመላክ እየተዘጋጀች ትገኛለች ተብሏል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያውያንም የተገደሉትን የሰሜን ኮሪያ ወታደሮች ፊት ለማቃጠል እየሞከሩ ነው ሲሉ ወቀሳ ማቅረባቸው ይታወሳል። ይህ ቀጠናውን ብሎም የተቀረውን ዓለም እየጎዳ የሚገኘው ጦርነትን ለማስቆም በተለየ መልኩ ሩሲያ ላይ ጫናዎች እየተደረጉ ይገኛል። የአውሮፓ ኮሚሽን ከሩሲያና ከአጋሯ ቤላሩስ በሚገቡ የግብርና ምርቶች ላይ ተጨማሪ ታሪፎችን ጥሏል። ይሁን እንጂ በቀጠለው ጦርነት የሞስኮ ስልታዊ የጦር ኃይል ማዕከል ለመያዝ እየሞከረ ነው ያስባለው በምስራቅ ዩክሬን የሚገኘውን የኦሪኮቮ ቫስሊኪቫ መንደር የሞስኮ ወታደሮች እንደያዙ የሩሲያ መከላከያ ሚኒስቴር አስታውቋል። ፕሬዝዳንት ዘለንስኪ አሜሪካና አውሮፓ ከጎናቸው የማይለዩ ከሆነ በማንኛውም መልኩ ለውይይት ዝግጁ እንደሆኑ ተናግረዋል። የትራምፕ እቅድ ጦርነቱን ማቆም ብቻ ሳይሆን ዳግም የሩሲያ ጥቃት እንደማይኖር ማረጋገጥ አለበት ሲሉ ዘለንስኪ ተናግረዋል። ካሁን ቀደም ውጤት ማምጣት ያልቻሉት የሰላም ስምምነቶችና ንግግሮች ዳግም ዩክሬን ስህተት መስራት እንደማትፈልግ ተናግረዋል። ነገር ግን አሜሪካና አውሮፓ የደህንነት ዋስትና የሚሰጡን ከሆነ ለማንኛውም ውይይት ዝግጁ ነን ብለዋል። ምንም እንኳን ዘለንስኪ ዝግጁ ነን ይበሉ እንጂ ከ2022 ወዲህ ለመጀመሪያ ጊዜ በይፋ እውቅና ያገኘው የፑቲንና የአሜሪካው ፕሬዝዳንት ትራምፕ ውይይት በሞስኮና በዋሽንግተን በኩል ለሚቃረኑ መረጃዎች በሩን የከፈተ ሆኗል። በአሜሪካ የዩክሬንና የራሻ ልዩ መልእክተኛ ኪት ኬሎግ በዩክሬን ያለውን ጦርነት ለማስቆም አማራጮችን እያዘጋጁ መሆኑም ተናግረዋል። መልእክተኛው ተናገሩ በተባለበት ስብሰባ ላይ ከእያንዳንዱ የኔቶ ሀገራት ባለስልጣናት ጋር ለመገናኘትና ለማስተባበር ዓላማ እንዳላቸው ተናግረዋል ነው የተባለው። ይህን ለማድረግ ከሩሲያ ጋር የሚደረገው ጦርነት እንዴት ማቆም ይቻላል በሚል ከፍተኛ ውይይት እንደሚደረግ በሚጠበቀው ስብሰባ ላይ የአዲሱ የአሜሪካ አስተዳደር ከፍተኛ ተወካዮች እንደሚገኙበት እየተነገረ ነው። ገና ከጅምሩ ከመወነጃጀል ያልቦዘኑት የሀገራቱ መሪዎች ፑቲን አቻቸውን ህገወጥ ፕሬዝዳንት ሲሉ፣ ዘለንስኪ ደግሞ ለመደራደርም ጠንካራ መሪዎችን ይፈራሉ በሚል ሲካሰሱ፣ ትራምፕ አስተካክለዋለሁ የሚሉት የሰላም ስምምነት እውን እንዳይሆን ማነቆ ሆኗል። ወዲህ ደግሞ በሩሲያ በኩል ለሰላም ስምምነት የሚቀመጡ ቅድመ ሁኔታዎች ፈታኝ ሆነዋል ነው የተባለው። በተባበሩት መንግስታት የሩሲያ ቋሚ ተወካይ ቫሲሊ ኔቤንዚያ ከኪየቭ ጋር ሊደረጉ የሚችሉ የሰላም ስምምነቶች በዩክሬን ህጋዊ መሪዎች መፈረም እንዳለባቸው ተናግረዋል። የዘለንስኪ የፕሬዝዳንትነት ጊዜ ማብቃቱን የሚናገሩት ቫሲሊ ኔቤንዚያ የስልጣን ጊዜያቸው ካበቃ በኋላ ምርጫ አለመደረጉን ይጠቅሳሉ። ፑቲንም ቢሆኑ ቀድሞውኑ ስምምነት የሚባል ነገር የለም፣ ከህገወጥ መሪ ጋር ፊት ለፊት አልገናኝም ሲሉም ቆይተዋል። ፑቲን እንኳን አቋማቸውን ቢቀይሩ ከሞስኮ ጋር ድርድር ማካሄድ የሚከለክለውና በጥቅምት 2022 በዘለንስኪ የተፈረመው ሕግ የድርድሩን ሂደትና ውጤት ሊያወሳስበው ይችላል እየተባለም ይገኛል። ኔቤንዚያ ሩሲያ የጋራ ተቀባይነት ያለው የረጅም ጊዜ ዘላቂ ሰላም ለማግኘት ከሚፈልጉ ሁሉ ጋር ለመነጋገር ሁሌም ዝግጁ ነኝ ብለዋል። ሆኖም የሰላም ስምምነቱን ማን ይፈርመዋል፣ እንዴትስ ህጋዊ ማድረግ ይቻላል የሚለው ጥያቄ መፍትሄ የሚያሻው እንደሆነ ቀጥሏል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ አልጀዚራን፣ ቢቢሲንና ዘጋርዲያንን በዋቢነት ተጠቅመናል።